ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ሰላምታዬ እንደያላችሁበት ሀገር ሰዓት አቆጣጠር እንዲሁም እንደምትመለከቱበት የሰዓት ልዩነት በያላችሁበት ይድረስ። አበባ ኃይሌ ነኝ። ዛሬ ይዤላችሁ የመጣሁት የአማርኛ ቋንቋ ክፍል 3 ነው። ክፍል 2ን ከዚህ በፊት በነበሩን ቪዲዮዎች ተምረናል። ክፍል 1 እና ክፍል 2 ያመለጣችሁ ሰዎች ካላችሁ link ኡን ከስር ተውላችኋለሁ። እዛ ላይ ብዙ ስለ አማርኛ ተነጋግረናል። ከዚህ በፊት ቪዲዮውን አይታችሁ share ላረጋችሁ፣ like ላረጋችሁ፣ subscribe ላደረጋችሁኝ እንዲሁም አስተያየታችሁን ሁሉ ለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ዛሬ ክፍል 3 ትምህርታችን ነው። አዲስ ለመጣችሁም ካላችሁ እንኳን በሰላም መጣችሁ ብያለሁ። አዲስ ለመጣችሁት ከዚህ በፊት ሁለቱ ቪዲዮ ላይ ተናግሬያለሁ። ዛሬ አዲስ ለመጣችሁት ለማብራራት ያህል እነዚህ የጻፍኳቸው እዚህ ጋር ያሉት ምልክቶች አማርኛ ፊደልን ለመጀመሪያ ጊዜ የፊደል አጣጣሉን ለሚጽፉ ወይንም ደግሞ የፊደል አጣጣሉን ለሚለማመዱ ሰዎች ያግዛል ብዬ ያመንኩት መንገድ ነው። ስለዚህ እነዚህ ምልክቶች እየተከተልን ፊደሎቻችንን ጽፈን እስከምንጨርስ ድረስ በእነዚህ እየታገዝን ቀስ እያለን ፊደሎቻችንን ጽፈን እንጨርሳለን ማለት ነው። ከዚህ በፊት እንደተናገርኩት ሁልጊዜ ያው አማርኛ ከግራ ወደ ቀኝ ነው የሚነበበው የሚጻፈው። ስለዚህ አማርኛችንን ከግራ ወደ ቀኝ ነው፣ እኛ ግን ወደ ታች እንጽፈዋለን። እየከለልኳችሁ እንዳልሄድ ማለት ነው። ዛሬ ቸ ነው የምንማረው። ቸ አንድ ይሄንን እንጠቀማለን፣ ከነዚህ ደግሞ ሁለት እንጠቀማለን። ቸ። ፊደሉን ጽፈን እስከምንጨርስ ድረስ በእነዚህ መስመሮች እና በእነዚህ ምልክቶች ነው የምንታገዘው። ምክንያቱም አማርኛ ስንጽፍ አንደኛው መስመር በረዘመ እና ባጠረ ቁጥር ያሉትን ልዩነቶች ሁሉ ብዙ ነገር ቁጥር 1 እና ቁጥር 2 ቪዲዮ ላይ ተምረናል። ስለዚህ መስመሮቹን እየተጠቀምን ፊደሎቻችንን አቀማመጣቸውን እያስተካከልን እንማራለን ማለት ነው። ሀ ነው። እዚህ ጋር ደግሞ ይሄኛው ሀ ነው። ቀጥሎ ደግሞ የምንማር ነ ነው። የሚቀጥለው ደግሞ ኘ ይሆናል። የሚቀጥለው ፊደላችን ደግሞ የሚሆነው አ ነው። ይሄ ደግሞ ከ ነው። ይሄ ደግሞ ሀ ይባላል። አያችሁ መስመሩን ሁለቱም መስመሮቻቸው አንድ መስመርም ያላቸው ሁለት መስመርም ያላቸው መስመር ቀጥታ መስመር ያላቸው መስመሩን ረግጠዋል ማለት ነው። ስለዚህ አሁን ወደ ሁለተኛ ድምጻቸው ነው የምንሄደው። ሁለተኛ ድምጻቸው ላይ ስንሄድ ከዚህ በፊት እንዳየነው ራሱን ነው መጀመሪያ ደግመን የምንጽፈው። ራሱን እንደዚህ እንጽፍና ከዚህ አንድ ከነዚህ ሁለት ተጠቅመን እዚህ ጋር አንድ እንደዚህ ስንጨምር ቹ ይሆናል። የቸ ሁለተኛው ድምጽ ማለት ነው። ይህኛውን ደግሞ ስንጽፍ ሀ ነው። ራሱን እንደዚህ ጽፍና እዚህ ጋር እንዲህ ስናደርግ ሁ ይሆናል። ይሄኛውንም እንደዛው ነው የምንቀጥለው። ኑ። ይሄ ደግሞ ኙ። ይሄ ደግሞ ኡ ነው። አሁንም ራሱን እንደዚህ ከንጽፍና እዚህ ጋር ስንቀጥልበት ኩ ይሆናል። ይህም እንደዛው ሁ ይሆናል። ይሄ የፊደሎቻችን ሁለተኛ ድምጽ ናቸው። ሶስተኛውን ድምጻችንን እንቀጥላለን ማለት ነው። ሶስተኛ ድምጻችን እንደሚሆነው እዚህ ጋር አሁንም ራሱ እንደዚህ እንደዚህ እንሰራና እዚህ ጋር ነው የምንቀጥለው። ቺ ይሆናል። ይሄኛው ቺ ነው የሚሆነው። ይሄኛውንም ለመጻፍ ልክ እንደ ቅድሙ እንደዚህ እንጽፍና እዚህ ነበር ቅድም ያደረግነው። አሁን ደግሞ እዚህ ጋር እናደርጋለን። ይሄ ሂ ይሆናል። አሁንም አንድ እንደዚህ አንድ እንደዚህ አድርገን አንድ ቀጥታ እናደርግና እዚህ ጋር አንድ አግድም ነው የምንጨምረው። ይሄ ኒ ይባላል። ኒ። አሁንም የመጀመሪያ የጻፍነው እንደዚህ እንጽፍና ኘ ነበረ። እዚህ ጋር ስንቀጥል ኙ ሆነ። አሁን ደግሞ እዚህ ጋር ስንቀጥልበት ኚ ይሆናል። ኚ። አሁንም እዚህ ጋር የምንቀጥለው እንደ መጀመሪያው እንጽፍና ኢ ነው። ኪ ለመጻፍ አንድ ወደ ታች፣ ከዛ ወደ ጎን፣ ከዛ እንዲህ ወደ ታች እናደርግና አግድም እንደዚህ አድርገን አሁን ደግሞ ሂ ነው የምንጽፈው። እንደዚህ፣ ከዛ ይሄን እንደዚህ እናደርግና አሁንም እዚህ ጋር ነው የምንጨምረው። ሂ ነው ይሄ። አሁን ደግሞ የፊደሎቻችን አራተኛ ድምጽ ላይ ነን። አራተኛው የሚሆነው እንደዚህ አንድ እናወርዳለን። ከዛ አንድ አግድም እንደዚህ እናወርዳለን። ይህንን እንደዚህ ቻ ነው ይሄ ቻ። አንደኛው መቆሚያው መስመር ወደዚህ አግድም ነው የሚሆነው። ይሄኛው ሀ እንደዚህ እናደርግና ይሄ ነው ሀ። ና ደግሞ እንደዚህ አንድ እንደዚህ አሁንም እንደዚህ ና። ኛ ለመጻፍ ደግሞ እንደዚህ አድርገን ልክ ናን እንደምንሰራው እንሰራና እዚህ ጋር ከላይ እንደዚህ እንቀጥልበታለን። ኛ ነው ይሄ። ያው አሁን በዚህ ገጣጥመን ስንጽፍና ከለመድን በኋላ ቶሎ ቶሎ ስንጽፈው የፊደሎቹ አቀማመጥ ራሳቸው ልዩነት ይኖራቸዋል እና ለመጀመሪያ ጊዜ ምንም አይደለም። እኛው ደግሞ አ ነው። ይሄም አ ነው። የመጀመሪያው አ ነው። የአ ግን አራተኛ ድምፅ አ ደግሞ እንደዚህ ነው የሚሆነው። አንደኛው መስመር አጭር ይሆናል። ካ ነው። አሁን ደግሞ እንደዚህ እንደዚህ እናደርግና ይኸው ካ። ሀ። ሀ ስንል ይሄና ይሄ ይለያያሉ። ሀ ይሄ ሀ ነው። ይሄ ሀ እዚህ ጋር ጫን ያለ ድምፅ አለው። ሀ ይሆናል። እዚህ ጋር እንደዚህ አድርገን እዚህ ጋር ነው የምንጨምርበት። ሀ ይሆናል ይሄ። አሁን ደግሞ አምስተኛ ድምጻችን ነው የሚሆነው። አምስተኛ ድምጻችን ላይ ይሄንን ራሱን መልሰን እንጽፋለን። መጀመሪያ እንደዚህ እናደርግና እነዚህን ክቦቹ ነው የምንጠቀመው። ይሄኛውንም ብናደርግ እንችላለን። እስኪ እንሞክረው ምን ይመስላል እሱን ብናደርግ። ሰርክሉንም ማስገባት እንችላለን፣ ይሄኛውንም ማስገባት እንችላለን። ቅንፉንም ማድረግ እንችላለን። ከዚህ ጋር ከሚወርደው መስመር ጋር ስለሚገናኝ ክብ ይሰራልናል። ስለዚህ ቼ ይሆናል ይሄ። ይሄ ደግሞ ሄ ነው የሚሆነው። እንደዚህ አንድ እንደዚህ እንዲህ እናወርድና እዚህ ጋር እንደዚህ አድርገን ከዛ ከቅንፉ አንድ ስንጨምር ከሚወርደው ጋር ይገናኝና ሄ ይሆናል። ኔም ለመጻፍ ችን ነ ነው መጀመሪያ መልሰን የምንጽፈው። ነ እንጽፍና ከዛ ጋር አንድ መውሰድ እንችላለን። በሁለቱም በክቡ በቅንፉ መጠቀም እንችላለን። ኔ ኜም ኘን እንጽፍና መጀመሪያ አንድ ሁለት እንደዚህ እናደርጋለን። ይህንን ከጻፍን በኋላ ኜ ይሆናል። ይሄ ደግሞ የመጀመሪያውን አ እንደዚህ አድርገን እንጽፍና እዚህ ጋር እንዲህ ስንጨምርበት ኤ ይሆናል። ኬ ለመጻፍም እንደዚህ እንደዚህ መጨመር ነው። ይሄኛውን ለመጻፍ እንደዛው ነው የሚሆነው። የመጀመሪያውን ሀ የሚለውን እንጽፍና እንደዚህ እዚህ ጋር ወይ ክቡን ወይ እነዛን ቅንፎቹን አንዳቸውን ማስገባት ነው የሆነው። የፊደሎቻችን አምስተኛ ድምጽ ነው የሚሆነው። ስድስተኛ ድምጻችን የሚሆነው ች ነው። ች ደግሞ ስንጽፍ ልክ ነን እንደጻፍነው እንደዚህ እንጽፍና ከላይ አንድ እናደርጋለን፣ እዚህ ጋር አንድ እናደርጋለን። ች ይሆናል። ህ ለመጻፍ ብዙ ልዩነት የለውም፣ ግን የሆነ እንደዚህ ነገር ነው። ህ ሲሆን ይለያል። ይሄኛው ሀ ሲሆን ወደፊት ብቻ ነው ያለው እንደዚህ። ሀ ሲሆን እንደዚህ ነው የሚሆነው። ህ ሲሆን እችኛዋ እንደዚህ ቀልበስ ትላለች፣ ወይንም ከነዚህ አንዱን መጠቀም እንችላለን። ህ ነው ይሄ። ን ደግሞ ሲሆን አሁንም ቀለል እንዲለን ነን ራሱን መጻፍ እንችላለን መጀመሪያ። ከዛ እንደዚህ ስናስገባ ን ይሆናል። ን። ኝ ለመጻፍ አሁንም ነን እንጽፍና ነን መጀመሪያ ስለጻፍን በዛ ይቀለናል ብዬ ነው። እንደዚህ እናስገባ ኝ ይሆናል። ኝ ነው ይሄ። እ ደግሞ ስንጽፍ እዚህ ጋር እንደ ዝግዛግ ነው የሚወርደው። አንድ ሶስት አድርገን እንደዚህ ከዛ እንደዚህ አድርገን ስንጽፍ እ ይሆናል። ክ ለመጻፍ አንድ እንደዚህ እናደርጋለን። ከዛ እንዲህ እንወርድና እዚህ ጋር እንደገና እንዲህ እናደርጋለን። ልክ እዚህ ጋር እ እንደሰራ ነው፣ ግን ለእ ሲሆን እዚህ መጨረሻ ላይ ነው ያደረግነው። ለክ ሲሆን ግን ከላይ ነው የምንቀጥለው እንደዚህ። ይሄ ክ ይሆናል። ህ ለመጻፍ ይህንን ክን ራሱን ነው የምንጽፈው፣ ደግመን እንጽፈዋለን ማለት ነው። አንድ እንደዚህ እናደርጋለን፣ አንድ እንደዚህ፣ እንደገና እንደዚህ እንዲህ እናወርድና ከዛ ይሄንን ነው የምንጨምረው። ህ ይሆናል። ቾ ነው የምንጽፈው። አሁን ደግሞ ቾ ነው የሚሆነው ፊደላችን እዚህ ጋር እንደዚህ እንዲህ ጻፍና እዚህ ጋር ክቡን አድርገን አንድ እንደዚህ አንድ እንደዚህ ቾ ይሆናል። ሆ ለመጻፍ አንድ እንደዚህ እናደርጋለን። እንደዚህ እናደርግና እዚህ ጋር ነው የሚሆነው። ልክ ናን እንደጻፍ ነው ጽፍና ክቡን አድርገን በዚህ ጋር ነው የምንጨምረው። ኖ ለመጻፍ ደግሞ ይህን ልክ እንደጻፍ ነው ማለት ነው። አንድ እንደዚህ አንድ እንደዚህ እናደርግና ኖ። ኞ ለመጻፍ ኛን ነው ራሱን መልሰን የምንጽፈው። እንዲህ እንጽፍና ይሄ ኞ ይሆናል። ኦ ደግሞ ልክ ቅድም አ በዚህ ጋር ነበረ አንደኛው መስመር አጭር የነበረው፣ በዚህ ጋር ደግሞ ይሄኛው ነው አጭር የሚሆነው። በቀኝ በኩል ያለው አጭር ይሆናል። ኮም እንደዛው ካ ስንጽፍ በግራ በኩል ያለው ነበር አንዱ መስመር አጭር። አሁን ደግሞ በዚህ ጋር ሲሆን አንድ እንደዚህ እንዲናረግና ኮ ይሆናል። ይሄ ሆ ለመጻፍም ልክ እንደ ኮ እንዲህ አድርገን ሆ ብለን እንጽፋለን ማለት ነው። እንግዲህ የቁጥር 3 አማርኛ ትምህርታችን ይህንን ይመስላል። ፊደሎቻችን እነዚህ ናቸው። የፊደሎቹን ድምፅ ለመለየት ደግሞ አሁን ፊደሎቹን አብረን እናያለን። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። የፊደሎቻችን ድምፅ ይሄንን ይመስላል። እንግዲህ ባለፉት ሁለት ክፍል ቪዲዮቻችን ላይ 6 ወደታች ከነ 7 7 ድምጻቸው 42 42 ሁለት ክፍል ተምረናል። ዛሬ ደግሞ 7 ወደ ታች ከነ 7 7 ድምጻቸው 49 ፊደሎችን ተምረናል። አንድ ላይ 234 ናቸው ብያችኋለሁ። ፐጋ ስንደርስ ፊደሎቻችንን እንቆጥራቸዋለን ማለት ነው። Like አድርጉ። አማርኛ አብረውን እንዲማሩ ለምትፈልጉት ሰው share አድርጉ፣ subscribe አድርጉ። Subscribe ካደረጋችሁ በኋላ የደወሏ ምልክት መጫን አትርሱ። በየጊዜው ቪዲዮ ስለቅ ቪዲዮ ይደርሳችኋል ማለት ነው። ፊደሎቻችንን ጽፈን ስንጨርስ ወደ ሌላ ትምህርቶች እንገባለን። ለዛሬ ይህንን ይመስላል ትምህርታችን። አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አብራችሁ የነበርኩት አበባ ኃይሌ ነኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።